ብክለትን ለመቆጣጠር አስገዳጅ መመሪያዎችና ሕጎች ቢኖሩም ተፈጻሚ እየሆኑ አይደለም ተብሏል። በአዲስ አበባ ከተማ አካባቢን የሚበክሉ ግለሰቦችና ተቋማትን ተጠያቂ የማድረጉ ስራም ትልቅ ክፍተት አለበት ተብሏል። የአዲስ አበባ አካባቢ ጥበቃ ባለስልጣን የአካባቢ ሕግ ተከባሪነት ዳይሬክተር አቶ ለሚሳ ጉደታ የአካባቢ ብክለትን ለመቆጣጠር በአካባቢ ጥበቃ ሕግ መሰረት ሕጉን ተላልፎ የተገኙ አካላትን እስከ 10 ዓመት ድረስ የሚደርስ የእስር ቅጣት የሚያስፈርድ የወንጀል ድርጊቶች ቢኖሩም እስካሁን ግን ተፈጻሚ ሲሆኑ አይታይም ብለዋል።
የአካባቢ ጥበቃ ሕግ አካባቢን የበከለ ከ3 ዓመት ያልበለጠ ከ10 ዓመት ያላነሰ በእስራት ይቀጣል ተደርጎ አያውቅም። 3 ዓመት ይቅርና አካባቢን በክሎ 3 ሳምንት የታሰረ የለም እስካሁን። ስለዚህ አካባቢ ደግሞ ቅድም ስታነሱ እንደነበረ አካባቢ ደግሞ ሲበከል አካባቢ ጥበቃ ብቻ አይደለም የሚከሰው፣ ማንኛውም ሰው ያገባኛል የሚለው ሰው ሊከስ ይችላል ማለት ነው። የህግ ባለሙያ ሊሆን ይችላል፣ ፖሊስ ሊሆን ይችላል፣ ማንኛውም ነዋሪ ሊሆን ይችላል። አካባቢ ሲበከል በአካባቢው ካገኘ ፍርድ ቤት ሊከስና ሊያሳስር ይችላል። ህጉ ይሄ public interest litigation የሚባል አንተ ተጎጂ አይደለም፣ ፍርድ ቤት ምን አገባህ አንተ፣ የተጎዳው እኮ እገሌ ነው፣ አንተ ምንድን ነህ አይልም።
በሌላ በኩል የጸጥታ አካላት እንደ ሌሎች ደረቅ ወንጀሎች በህገወጥ መንገድ ፍሳሽን ወደ ወንዞች የሚያገናኙና በመሰል ድርጊቶች አካባቢን የሚበክሉ አካላትን እምብዛም እንደማይቆጣጠሩ የአዲስ አበባ አካባቢ ጥበቃ ባለስልጣን ምክትል ስራ አስኪያጅ አቶ ዋለልኝ ደሳለኝ ነግረውናል።
እዚህም እዛም በየስርቻው ደግሞ ከወንዝ ጋር የሚያገናኙትን ለመከታተል የፖሊስ የደንብ አስከባሪዎች ተሳትፎ የጎላ ሊሆን ያስፈልጋል። በአብዛኛው ሰው ይህንን የሚያደርገው በጠራራ ፀሐይ በቀን አይደለም፣ በምሽት ወይም በሰው በማይገኝበት አካባቢ ስለሆነ ክትትል ማድረግ፣ እነዚህን መረጃ የመሰብሰብ፣ ለሕግ የማቅረብ ስራ ከፖሊስ አካላት ጋር የምናከናውነው ነው የሚሆነው። ያን ደግሞ ለማድረግ አንዳንዴ የተለመዱ የፖሊስ ስራዎች ናቸው ተብለው የሚወሰዱ ይኖራል። ደረቅ ወንጀሎች ተብለው የሚወሰዱ እነዚህ ነገሮችን እርግጥ ወንጀል ናቸው ወይ፣ ወንዞችን ማገናኘት የተከለከለ በሕግ የሚያስጠይቅ ነው ወይ ብሎ የመረዳት በሕግ አስከባሪውም ጋር ያለው ክፍተት፣ በተለይ ከአካባቢ ጥበቃ ጋር ያለው ነገር በትክክል እነዚህ ክፍተቶች ስህተቶች ናቸው፣ የሕግ ጥሰቶች ናቸው የሚለው የግንዛቤ እጥረት እንዳለ ለመለየት ችለናል። አብዛኛው በእኛ ከሳሽነት፣ በእኛ አቅራቢነት፣ በእኛ ገፊነት ነው የሚሆነው። ይሄ ግን ቀደም ብዬ እንዳልኩት በእኛ ብቻ ሳይሆን የፖሊስና የደንብ እንዲሁም የፍትህ አካላት ይሄ ዋና ስራችን ነው ብለው ልክ እንደ ሌሎች ሁሉ የህልውና ጉዳይ ስለሆነ ሌብነትን እንደመከላከል፣ ሌሎች ደረቅ ወንጀሎች እንደመከላከል ሁሉ የአካባቢ ህጎችን በዛ ደረጃ ለዛሬ ብቻ ሳይሆን ለነገው ትውልድ እጅግ አስፈላጊ ስለሆኑ በዛ ደረጃ sensitivity ኖሮ የመከላከል ስራ ከተሰራ ችግሩን ማቃለል እንችላለን።
የአዲስ አበባ ፖሊስ ኮሚሽን የህግ አገልግሎት ኃላፊ ኮማንደር ተከስተ ብርሃን በበኩላቸው ኮሚሽኑ እንደ ማንኛውም ወንጀሎች አካባቢን በህገወጥ መንገድ የሚበክሉ አካላትን ከመቆጣጠርና ተጠያቂ እንዲሆኑ ከማድረግ አኳያ እየሰራን ነው ብለዋል። ሆኖም ግን አካባቢን የሚበክሉ አካላትን መቆጣጠር ያልተቻለው ድርጊቱን ጨለማን ተገን አድርገው ስለሚፈጽሙ ነው ሲሉ ነግረውናል። አክለውም ከግንዛቤም ሆነ በሌላ ምክንያት በአንዳንድ የጸጥታ አባላት በኩል በጉዳዩ ላይ በቂ ትኩረትና የግንዛቤ እጥረት ሊሆን ይችላልም ብለዋል።
የተጣለ ቆሻሻ እና ምናልባት የተቀማን ቅሚያ እኩል አይቶ ከመሄድ አንጻር ኦፊሰሮቻችን አካባቢ ሊኖር ይችላል ወጣ ገባ ያሉ ጉዳዮች። ነገር ግን በመሰረታዊነት እኛ እንደ ወይ ጥፋት ነው ብለን በተለይ ደግሞ አካባቢ ጥበቃ ባለስልጣን ያወጣቸውን አዋጆች እና ሕጎች፣ ደንቦች ለማስከበር ተባብረን ብቻ ሳይሆን በባለቤትነት መንፈስ እየሰራ ነው። እዚህ ላይ ምንድን ነው ተደራሽነቱ ምን ያህል ነው? ብዙ የሚቀሩ ነገሮች አሉ። ህብረተሰቡን አሳትፈን ነው ወንጀልን እየተከላከልን ያለ ነው። እነዚህ ቆሻሻዎች ደግሞ የሚወጡት ከህብረተሰቡ ነው። እየተጣሉ ያሉት ህብረተሰቡ ላይ ነው። ይሄንን በየመንደሩ እየዞርን ቆሻሻ በመልቀም ብቻ የምንሰራው ሳይሆን ህብረተሰቡን ተሳትፎበት ባለስልጣን አካሉም ባለቤት ሆኖ በመተባበር በጋራ ኃላፊነት ወስደን ማስቆም የሚቻል ነው የሚል ነው ያለን እኛ አረዳድና የምንከተለው አቅጣጫ ይሄ ነው። የማህበረሰብ አቀፍ ፖሊስ አገልግሎት ነው የምንሰጠው ስንል መነሻውም ህብረተሰብ ነው፣ ተጠቂውም ህብረተሰብ ስለሆነ ግንዛቤ በመፍጠር ማስወገድ ይቻላል ነው። ነገር ግን በግለሰብ ደረጃ በየቦታው የሚወጡ፣ የሚጣሉ፣ የሚታዩ ነገሮችን ባለን መረጃ ልክ በደረስንበት ልክ መከላከል አላቆምንም።
በአዲስ አበባ ከተማ በቀን ከሚሞቱ 9 ሰዎች ውስጥ አንዱ አየር ብክለት በሚያስከትላቸው ተያያዥ በሽታዎች ምክንያት እንደሆነም ሰምተናል።
ለተለያዩ ህመሞች ምርመራ በብዙ የውጭ ምንዛሬ የሚሸመቱ የሕክምና መሳሪያዎች በቂ አገልግሎት ሳይሰጡ ከስራ ውጭ ሲሆኑ ይታያል። ይህም መሳሪያዎቹ በቂ መለዋወጫ እንዲሁም ለስራው የሚያስፈልጉ ኬሚካሎች ወይም ሬጀንቶች ያልተሟሉላቸው በመሆኑ ነው ሲሉ ተቋማቱ ይናገራሉ። ለመንግስት የጤና ተቋማት ሕክምና መሳሪያዎችን የሚያቀርበው የኢትዮጵያ መድኃኒት አቅራቢ አገልግሎት በበኩሉ በዚህ ላይ የሚነሱ ቅሬታዎችን ለመፍታት መሳሪያዎቹን ከሚያቀርቡ ድርጅቶች ጋር አስገዳጅ ውል እየገባሁ ነው ብሏል። በጤና ሚኒስቴር በተዘጋጀው የሀገር ውስጥ የሕክምና ግብዓት ምርትና ኢኖቬሽን ኤግዚቢሽን ላይ የኢትዮጵያ መድኃኒት አቅራቢ አገልግሎት ምክትል ዋና ዳይሬክተሩ አቶ ሰለሞን ንጉሴ የሕክምና ግብዓት አቅርቦቱ ላይ ለተነሱ ጥያቄዎች ይህንን ምላሽ ሰጥተዋል።
እንግዲህ ይህንን initiative ስንጀምር በተለይ ከ regulatory አካላት ጋር፣ ከ EPHI፣ EPSS እና በዋናነት ደግሞ ጤና ተቋማት ጋር ባለን የሶስትዮሽ መግባባት የተጀመረ ነው። እንግዲህ ከአንድ 4 ዓመት በፊት እንግዲህ ባለፉት 3 ዓመት በዚሁ አግባብ ሲቀርብ የነበረ ነው እና ይሄ በ revolving drug fund የሚቀርብ platform ነው። ያልተፈለገ ነገር የሚቀርብ አይደለም። ከዚህ ቀደም በጣም በተበጣጠሰ አግባብ ከ60 በላይ የላቦራቶሪ አይነቶች፣ ኬሚካሎች ይቀርቡ የነበሩትን ወደ አምስት platform የቀየረ ትልቅ initiative ነው። ነገር ግን ይህንን ከመምራት አኳያ የነበሩ ክፍተቶች መቃኘት መታየት ይኖርባቸዋል። ባለፈው 3 ዓመት ምን ያህል ለውጥ አመጣ፣ ምን ያህል ችግር ነበረው የሚለው review ማድረግ ያስፈልጋልና እንግዲህ placement ለማታውቁት ምናልባት እንግዲህ የሕክምና መሳሪያውን for free ቀርበው በ framework አቅርቦት ወይ ደግሞ በማዕቀፍ ግዢ ስርዓት ለ3 ዓመት ኬሚካሉን ማቅረብ ማለት ነው። ይሄ የአጠቃላይ service delivery ውን ጥሩ improve ያደረገ ብለን የወሰድነው ነው።
በሕክምና ግብዓት አቅርቦቱ ላይ የኬሚካልና የላቦራቶሪ መሳሪያዎች ላይ የ reagent ስርጭት ያልተቆራረጠ እንዲሆን በመንግስትና በግል አጋርነት ወይም public private partnership አሰራር ተግባራዊ ለማድረግ መታሰቡን አቶ ሰለሞን አንስተዋል።
በተለይ በ finance management ና የሕክምና መሳሪያዎች በቀጣይነት አገልግሎት ከመስጠት አኳያ መቆራረጥ እንደነበረ አንዱ ያየነው ነው። ስለዚህ ከዚህ አኳያ ይህ የ placement agreement strategically አሁን ላለው review ተደርጓል። በቀጣይነት ግን strategically መፍትሄ ማስቀመጥም ያስፈልጋል ማለት ነው። በተለይ ሌላው ዓለም እየሰራ ያለው የ managed equipment service አይነት የ public private partnership እየታሰበ ነው ያለው። እሱ እስኪሆን ግን ይሄ መቀጠል ይኖርበታል የሚል ነው። ስለዚህ ይህን ለመቀጠል በቀጣይ እንግዲህ እየተራዘመ እንደሆነና በመቅረብ ላይ ያለ እንደሆነ ለማንሳት ነው። በዚህ አጋጣሚ አንዱ challenge የሆነው የ placement አቅርቦት ላይ ወይም placement initiative የአቅርቦት ስርዓት ላይ በተለይ financial management ኡ ነው። ስለዚህ ይህንን ለማድረግ የ committed demand system ጥናት ተጠናቆ አልቋል። ስለዚህ በዛ አይነት አግባብ ወይ ደግሞ ውል የተገባለት የአቅርቦት ስርዓት በመተግበር በቀጣይ ተጠናክሮ የሚቀጥል እንደሆነ።
ይህ አሰራር መድኃኒት አቅራቢ አገልግሎቱ የማይደርስባቸውን የጤና ተቋማት ከማዳረስ በተጨማሪ የአስተዳደር ችግር የሚገጥማቸውን የሕክምና መሳሪያዎች በአግባቡ በመጠበቅ ለረጅም ጊዜ አገልግሎት እንዲሰጡ ያደርጋል ተብሏል።
Public private partnership ከማጠናከር አኳያ በዋናነት በ supply chain በተለይ core ያልሆነ process ን outsource የማድረግ አንዱ የ supply chain best practice ነው። ከዚህ አኳያ ከግዢ ጀምሮ የክምችት፣ የስርጭት ስራዎች feasibility test ጨርሰን በተለይ የስርጭት ስራውን outsource የማድረግ ሂደት ተጠናቆ ጥናቱ አልቆ በትግበራ ላይ የሚገኝ ነው። በተለይ upstream supply chain ኑን outsource በማድረግ ወደ ዋናው core process ኣችን እንድናተኩር እድል ይሰጣል፣ አቅም ይሰጣል። እንዲሁም ደግሞ አሁን ያልደረስንባቸው ጤና ተቋማትን ከመድረስ አኳያ ወደ 68 69% ነው የምንደርስባቸው። ይህ ተቋም በአዋጅ ሲቋቋም እስከ ጤና ተቋማት የማድረስ ግዴታ ይዞ ነው። ነገር ግን ካለው ትልቅ capital intensive የሆነ ፕሮጀክት ከመፈለጉ አንጻር ብዙ constraint ኦች እንደመኖራቸው መጠን ጤና ተቋማት ጋር አልደረስንም። ስለዚህ 30% ገደማ ያልደረስንባቸው ጤና ተቋማት አሉ። ስለዚህ ወደዛ focus አድርጎ የ last mile delivery እንደ አንድ ፕሮጀክት ይዞ መስራት አንዱ የ service quality ውን የሚጨምርና የ public private partnership area ብለን የለየናቸው ነው። ሕክምና መሳሪያ አስተዳደር የ placement ጨምሮ is a part of our public private partnership initiative።
በመድኃኒት የሀገር ውስጥ ምርትና የሕክምና ግብዓት አቅርቦት ላይ በጤና ሚኒስቴር በተሰናዳው ኤግዚቢሽን ላይ ዘርፉ የሚመለከታቸው የሀገር ውስጥ መድኃኒትና የሕክምና ቁስ አምራቾች እየመከሩ መሆኑን ሰምተናል።
በኢትዮጵያ የውስጥ ኦዲት ከሚሰሩ የመንግስት ተቋማት መካከል በአግባቡ ስራቸውን የሚከውኑት ጥቂቶቹ ብቻ ናቸው ተባለ። ከመንግስት ተቋማት ይልቅ የግል ድርጅቶች ለሰራተኞቻቸው የሚከፍሉት ክፍያ ከፍ ማለቱ ደግሞ ባለሙያዎች ወደ ግል ድርጅቶች ማዘንበል ሌላኛው የውስጥ ኦዲት በሚፈለገው ልክ ውጤታማ ስራ እንዳይከውን ምክንያት ከሆኑት መካከል አንዱ ነው ተብሏል። በዚህም የኢትዮጵያ አየር መንገድ፣ የኢትዮጵያ ንግድ ባንክና የኢትዮጵያ ብሔራዊ ባንክ በውስጥ ኦዲት ሙያ ከበረቱ ተቋማት መካከል መሆናቸውን ሰምተናል። በኢትዮጵያ የውስጥ ኦዲት ዘርፍ ላይ ብዙ መስራት ይጠበቅብናል የሚሉት የኤሮቴክ ኩባንያ አማካሪ በረከት ዮሴፍ ጥቂት ከሚባሉ ተቋማት ውጭ የውስጥ ኦዲት እንደ ሀገር እየተሰራበት አይደለም ብለዋል። በተለያየ ጊዜ ተቋማቱ ላይ የሚመጣ ትችት የመልካም አስተዳደር አስተዳደር እክልና ሌሎችም በድርጅቱ ላይ የሚደርሱ ችግሮች በውስጥ ኦዲት ሙያ ላይ ያላቸው አስተዋጽኦ አናሳ በመሆኑ ነው ብለዋል።
የውስጥ ኦዲቱ በብቃት ማይሰራ ከሆነ ድርጅቱ ለተለያየ criticism፣ disinformation፣ misinformation ይጋለጣል ድርጅቱ ማለት ነው። እና ለምሳሌ ያህል መስሪያ ቤቶች customer complaint ቢኖር የመጀመሪያው ነገር customer complaint ሊኖር በማይችልበት መልኩ ስራው ለምንድን ነው ያልተሳለጠው የሚለውን ነገር ነው የውስጥ ኦዲተሮች የሚያነሱት። Complaint ከአቅራቢዎች ሊመጣ ይችላል፣ ከ customer ኦች ሊመጣ ይችላል፣ ከሰራተኞች ሊመጣ ይችላል። ስለዚህ አንደኛው complaint management ላይ ይሰራሉ። Stakeholder ኦች አንድ ድርጅት ስንል market ነው። ሙያ ያላቸው ሙያቸውን ይሸጣሉ፣ ካፒታል ያላቸው ካፒታላቸውን ያቀርባሉ። ስለዚህ ሁሉም invest ስላደረጉት return ይፈልጋሉ። ስለዚህ ያ return በትክክለኛው መንገድ እንዲያገኙት advocate ሆነው voice ሆነው ለ organization ኑ voice ሆኑ ማለት ለሁሉም stakeholder ኦች voice ሆኑ ማለት ነው። ስለዚህ በብቃት ድርጅቱ የገባውን commitment ወይም የሰጠውን promise deliver ማድረግ እንዲችል ማገዝ ነው። ስለዚህ የውስጥ ኦዲት ባይኖረው አንድ ድርጅት ምን ሊሆን ይችላል? የመጀመሪያው ዓላማውን ከግብ ሊያደርስ አይችልም ነው። በርካታ lack of good governance እየተባለ በብዛት የሚነገረው የዚህ ሙያ በድርጅት ውስጥ ያለው contribution አናሳ በመሆኑ ነው። በሌሎች ሀገር internal audit ማለት የመልካም አስተዳደር cornerstone ተደርጎ ነው የሚወሰደው እና ለሀገራችን ትልቅ አስተዋጽኦ ይኖረዋል። በሙያ ደረጃ ደግሞ እንደምናየው private sector ኡ ነው more ከፋይ፣ NGO ዎች ናቸው more ከፋዮች እና ከ regulate አድራጊው ድርጅት ብዙ ሰዎች ለቀው ወደ private sector ወደ NGO ነው ሰው የሚሄደው። ስለዚህ የባለሙያ ትልቅ ክፍተት ይፈጠራል ማለት ነው። ስለዚህ ይሄ association በ training፣ በ coaching ኮንፈረንሶች ይሄ ክፍተት እንዳይፈጠር የበኩሉን ማድረግ ነው ስራው።
ተቋማት ገንዘብ ነክም ሆነ ገንዘብ ነክ ያልሆኑ ስራዎችን በውስጥ ኦዲት እንደሚከውኑ የተናገሩት ደግሞ የኢትዮጵያ የውስጥ ኦዲት ኢንስቲትዩት ፕሬዝዳንት ገነት ሀጎስ ስራቸውን በተገቢው መንገድ እንዲከውኑ ማህበሩ ባለሙያዎችን ማገዝ ላይ አተኩሮ እንደሚሰራ ነግረውናል። ከዓለም አቀፉ የውስጥ ኦዲት ማህበር ጋር በጋራ በመሆን በኢትዮጵያ ስራዎችን የሚከውነው ይኸው ኢንስቲትዩት ተቋማቱ ለሰሩት የውስጥ ኦዲት ማረጋገጫ ይሰጣል የተባለ ሲሆን በሚከውነው ስራም ችግሮች እንደሚያጋጥሙት ፕሬዝዳንቷ ተናግረዋል።
ኦዲተር ሆኖ ሲሰራ ቻሌንጁ በጣም ሰፊ ነው። ችግሮቹ አንደኛው attitude የሚባል ነገር አለ። እንዴት ነው ተቋማት የሚቀበሉት? በየድርጅቱ ግለሰቦች አሉ፣ አመራሮች አሉ። ስለዚህ ኦዲተር ሁልጊዜ finding ይዞ ሲመጣ በአብዛኛው እንደ ስህተት ፈላጊ የሚታይ አለ፣ አንዳንዱ ደግሞ እንደ ደጋፊ የሚያየው አለ። ስለዚህ አንዱ challenge እንደ ስህተት ፈላጊ ከሚያዩት አካባቢ ላይ ሁልጊዜም challenge ይገጥማል ወይም ችግር ያጋጥማል ማለት ነው። ስለዚህ ይሄ ድጋፍ ካላገኘ ደግሞ በጀት አያገኝም ማለት ነው። በጀት ካላገኘ የሚፈልገውን ስራ በቂ ራሱን አያበቃም፣ ስልጠና አይወስድም። ከዛ ባለፈ ደግሞ የሚፈለገውን ውጤት አያመጣም ማለት ነው። ስለዚህ እኛ በጣም አሁን awareness ኡን የምንፈልገው አጠቃላይ እንደ ሀገር ተቋማትም አመራሩ በጀት በቂ ለውስጥ ኦዲቱ ትኩረት እንዲሰጡ ደጋፊ መሆኑን ተረድተው አስፈላጊውን ድጋፍ እንዲያደርጉ ነው።
የኢትዮጵያ የውስጥ ኦዲት ኢንስቲትዩት እንደ አውሮፓውያን አቆጣጠር በ1996 ተቋቁሞ እየሰራ ያለ ሲሆን የዓለም አቀፍ የውስጥ ኦዲተሮች ማህበር አካል መሆኑ ተነግሮለታል። ኢንስቲትዩቱ የውስጥ ኦዲት ሙያ በኢትዮጵያ እንዲያድግ መስራት ከጀመርኩ 26 ዓመታትን አስቆጥሬያለሁ ብሏል።
ነሐሴ 8 2015 ዓ.ም ላይ ሆነን ከዚህ ቀደም በዚህ ዕለት በዓለማችን ምን ተፈጥሮ አለፈ ስንል ወደ ኋላ ተጉዘን ታሪክ ልንፈትሽ ነው። የዕለቱን ታሪክ ልንዘክር፣ ምን ተሰርቶ ምን ተከውኖ ታለፈ ብለን የዘመን ምዕራፎችን ልንዘክር፣ ዛሬ የምንኖርበትን ዓለም የቀረጹ ክስተቶችን ፈትሸን እነሆ ይህ ተከውኖ ነበር ልንል በዛሬው ዕለቱን በታሪክ ጥንቅራችንም በዘመን ኮርቻ ወደ ኋላ ተሳፍረን ዓለማችን ካየቻቸውና ታሪክ ከማይረሳቸው ታሪካዊ ክንውኖች አንዱን እናስታውሳለን። ልክ በዛሬዋ ቀን ከዛሬ 67 ዓመታት በፊት ነሐሴ 8 ቀን ጀርመናዊ ገጣሚ፣ ጸሐፊ ተውኔትና በኪነ ጥበብ ገጽታ ላይ የማይረሳ አሻራ ያሳረፈው በርቶልት ብሬሽት ያረፈበት ቀን ነው። በዛሬው ጥንቅራችን የብሬሽት ሕይወቱና ስራዎቹ፣ አብዮታዊ ሐሳቦቹንና በቲያትርና በማህበራዊ ትንታኔዎች ላይ ያሳረፈውን ዘላቂ ተጽዕኖ እናስታውሳለን።
ነሐሴ 8 ቀን 1956 ዓለም በ20ኛው ክፍለ ዘመን በቲያትርና ስነ ጽሑፍ ውስጥ በጣም ተደማጭነት ካላቸው ሰዎች አንዱ በርቶልት ብሬሽት ከዚህ ዓለም የተለየበት ቀን ነው። እንደ አውሮፓውያን አቆጣጠር በ1898 የተወለደው ብሬሽት ጀርመናዊ ገጣሚ፣ ጸሐፊ ተውኔትና በኪነ ጥበብ ገጽታ ላይ የማይረሳ አሻራ ያሳረፈም ዳይሬክተር ነበር። የብሬሽትን አስተዋጽኦ አስፈላጊነት ለመረዳት ወደ መጀመሪያ ሕይወቱ እንዲሁም ቀደምት ልምዶቹን ለማወቅ ሕይወቱንና ተጽዕኖዎቹን መዳሰስ አስፈላጊ ነው። በጀርመን ኦግስበርግ የተወለደው ብሬሽት ያደገው በማህበራዊና ፖለቲካዊ ውጣ ውረዶች ወቅት ነው። ገና ከልጅነቱ ጀምሮ የአንደኛውን የዓለም ጦርነት ግፍ፣ የፋሺዝምን መነሳትና የዊማር ሪፐብሊክን ኢኮኖሚ ትግል ተመልክቷል። እነዚህ ገጠመኞች የዓለምን አተያዩን ቀርጸው ለኋለኞቹ ጥበባዊ ለሆኑ የሥራ ጥረቶቹ መሰረት ጥለዋል። ብሬሽት ለቲያትር ካበረከታቸው ጉልህ አስተዋጽኦዎች አንዱ የ epic ወይም ብትሩናዊ ቲያትርን ማዳበር ነው። አብዮታዊ አቀራረብ ተመልካቾችን በእውቀትና በስሜታዊነት ለማሳተፍ የዚህ ጽንሰ ሐሳብ ማዕከላዊ የንጠላ ተጽዕኖ ወይም alienation effect ነበር። ታዳሚው ያለፈው የጀግኖች ስሜት ኦዲፐስ ወይም ሃምሌት የሚያንጸባርቁት የራሳቸው ምላሽ ሊሆን እንደሚችል በትክክል ከተሰማቸው የሰው ልጅ ተፈጥሮ ቋሚ ሳይሆን የታሪክ ለውጥ ውጤት ነው የሚለው የማርክሲስት ሐሳብ ሁኔታዎች ላይ ወዲያውኑ ይሰርዛሉ። ስለዚህ ብሬሽት የቲያትር ቤቱ ተመልካቾች በመድረኩ ላይ ገጸ ባህሪያት መኖራቸውን እንዲያምኑ ማድረግ እንደሌለበት ተከራክሯል። ከነሱ ጋር እንዲለይ ማድረግ የለበትም፣ ይልቁንም የግጥም ገጣሚውን የጥበብ ዘዴ መከተል አለበት። ይህም ተመልካቾችን በመድረክ ላይ የሚያዩት ነገር ያለፈ ክስተቶች ታሪክ ብቻ እንደሆነ ተገንዝቦ ሐሳቡን በጥንቃቄ ሊመለከተው ይገባል። ተመልካቾች በትረካው ውስጥ በስሜት እንዳይዋጡ ለመከላከል ያቀረበው ዘዴ እንደ ቀጥተኛ አድራሽ ከተፈጥሮ ውጭ የሆኑ ዝግጅቶችን በመጠቀም፣ የተለያዩ የንጠላ ዘዴዎችን በመጠቀም ብሬሽት ሂሳዊ አስተሳሰብን ለመቀስቀስና ታዳሚዎች በመድረክ ላይ የሚታዩትን ማህበራዊና ፖለቲካዊ እውነታዎችን እንዲተነትኑ ለማበረታታትም ያለመ ነው። እንደ ብሬሽት እምነት ብትሩናዊ ተውኔት ስሜታዊነት በተመልካቾች ላይ ተጽዕኖ ማሳደር የለበትም። ተደራሲያን ከስሜታዊነት ነፃ ሆነው እንዲመለከቱ ወይም እንዲያነቡ ከተፈለገ ደግሞ ህሊናዊ አላባዊያን ማለትም እንደ ወጥ ታሪክ፣ ወጥ ገጸ ባህሪያት፣ በአጠቃላይ ግለሰባዊነትን የሚያንጸባርቁ ክንዋኔዎች ተወግደው ተውኔቱ በማህበረሰባዊ ጉዳዮች ላይ ተመስርቶ መጻፍ ይጠበቅበታል። ግላዊ እርካታ ለማግኘት ሳይሆን ለአንድ አይነት ማህበራዊ ፋይዳ ማስገኛነት መሆን እንዳለበት ጀርመናዊው ጸሐፊ ተውኔት ብሬሽት አበክሮ ያሳስባል። በብቱርና ተውኔት ተመልካቾች ከመዝናናት ይልቅ ከማህበራዊ ጠቀሜታው ዕውቀትን እንዲሸምት ከተፈለገ ድርጊቶች በአሁን የጊዜ ግስ እየተነገረላቸው መድረክ ላይ ቀርበው ከሚታዩ ይልቅ በትረካ መልክ ቢቀርቡ የተመልካቾችን ስሜታዊነት ሊቀንስ ይችላል ተብሎ ይታመንበታል። ብሬሽት ከልምድ እንዳረጋገጠው ግን የብቱርና ተውኔቶች በትረካ መልክ ቢቀርቡም እንኳን የተመልካቾቹን ስሜታዊነት ሙሉ በሙሉ ለማስወገድ እንዳልቻለ ነው። ይህን በስሜት የመዋጥ ችግር ለማስወገድ ሲል ታዲያ ልዩ ልዩ ቴክኒክ መሳሪያዎችን አመንጭቶ ጥቅም ላይ እንዲውሉ አደረገ። ብሬሽት ተመልካቹ ወይም አንባቢው በሚመለከተው ወይም በሚያነበው የብቱርና ተውኔት ተማርኮ በስሜት እንዳይዋጥ መፍትሄ አድርጎ የሚያቀርበው ገጸ ባህሪያት ለተደራሲያን ቀጥተኛ ንግግር እንዲያሰሙ ማድረግ፣ የተውኔቱ ትረካ በህብረ ዝማሬና በውዝዋዜ መቆራረጥ፣ በተውኔታዊ ትረካው ጣልቃ እያስገቡ የሚንቀሳቀስና የማይንቀሳቀሱ ፊልም ማቅረብ፣ የተነሳውን ዋና ሐሳብ የሚያጎለብቱ መፈክሮች፣ ጥቅሶችና ማስታወቂያዎችን በመጨመር የማይታመኑ ገጸ ባህሪያትን ጣልቃ ማስገባትና የመሳሰሉት ቴክኒካዊ መሳሪያዎችን መጠቀም ነው ይላል ብሬሽት። ያለ ጥርጥር የብሬሽት በጣም የተከበሩ ስራዎች አንዱ The Threepenny Opera 1928 የተሰራው ነው። ከአቀናባሪው ከርት ዊል ጋር በጋራ የተጻፈው ይህ የሙዚቃ ስራ የተለመደ የሞራልና የካፒታሊዝም እሳቤዎችን የሚቃወም ነበር። በብልሹ ማህበረሰብ ውስጥ የተቀመጡት ድራማዎቹ ድህነትን፣ ብዝበዛ፣ በወንጀልና በሙስና መካከል ያሉ የብዥታ ጭብጦችን ዳስሷል። እንደ Mack the Billa ያሉ ዘፈኖቹ ብሬሽት ሙዚቃን ለማህበራዊ ትችት እንደ ኃይለኛ መሳሪያ የመጠቀም ችሎታን በማሳየት ተምሳሌት ሆነዋል። የብሬሽት የፖለቲካ እንቅስቃሴና የስደት ሕይወቱ። ብሬሽት ለማህበራዊና ፖለቲካዊ እንቅስቃሴ ያለው ቁርጠኝነት በሕይወት ዘመኑ ሁሉ ይታይ ነበር። የናዚ አገዛዝ በስልጣን ላይ ሲወጣ በ1933 ከጀርመን ለመሸሽ ተገደደ። ብሬሽት በስደት በቆየባቸው ዓመታት በተለያዩ ሀገራት ዴንማርክ፣ ስዊድንና አሜሪካ ኖሯል። በዚህ ወቅት ያጋጠሙት ተግዳሮቶች እንደ Mother Courage and Her Children 1939 በመሳሰሉት በኋለኞቹ ስራዎቹ ላይ ተጽዕኖ አሳድረዋል። ይህም ጦርነት ያስከተለውን አስከፊ መዘዞችና የሰው መንፈስ የመቋቋም አቅም የሚያሳይ ነበር።
የብሬሽት ስራዎች ተጽዕኖ ከራሱ የህይወት ዘመን በላይ ይዘልቃል። የእሱ ሐሳቦችና ቴክኒኮች እስከ ዛሬ ድረስ የቲያትርና የሥነ ጽሑፍ ቅርጾች ላይ ቀጥለዋል። በማህበራዊ ተሳትፎ፣ ሂሳዊ ትንተናና የአርቲስቱ ሚና ለለውጥ አራማጅነት ያለው ትኩረት ስፍር ቁጥር የሌላቸው ጸሐፊዎችን፣ ዳይሬክተሮችንና አርቲስቶችን በዓለም አቀፍ ደረጃ አነሳስቷል። የብሬሽት ተጽዕኖ በቀጣይ ትውልዶች ስራዎቻቸው ላይ በቲያትርና በሌሎች የኪነ ጥበባት ሚዲያዎች ውስጥ ጎልተው ይታያል። ነሐሴ 8 ቀን 1956 በርቶልት ብሬሽት ያረፈበት ቀን ነው። ባለራዕይ አርቲስት ችሎታውን በጊዜው ያለውን የዓለም ሁኔታ ለመቃወምና ለማህበራዊ ፍትህ ተሟጋችነት ያገለገለ፣ በአስደናቂ ቲያትርና በፈጠራ ቴክኒኮቹ ተመልካቾች የሚሳተፉበትን እንዲሁም በዙሪያቸው ያለውን ዓለም የሚገነዘቡበትን መንገድ ቀይሯል። የብሬሽት ትሩፋት ጸንቶ የሚቆይ፣ የጥበብን ኃይል በማስታወስ ሐሳብን ለመቀስቀስ፣ ለውጥን ለማቀጣጠልና መጪው ትውልዶች እየሰሩ ያሉትን ደንቦች እንዲጠይቁና እንዲሞግቱ የሚያነሳሳ ነው። ልክ በዛሬዋ ቀን ከዛሬ 67 ዓመታት በፊት ነሐሴ 8 ቀን ጀርመናዊ ገጣሚ፣ ጸሐፊ ተውኔትና በኪነ ጥበብ ገጽታ ላይ የማይረሳ አሻራ ያሳረፈው በርቶልት ብሬሽት ከዚህ ዓለም የተለየበት ቀን ነው። ዕለቱን በታሪክም እንዲህ አስታወሰው።
የሚያሳየው ምልክት ይለያል። ፊኛ ላይ ሲሆን የሚያሳየው ምልክት ይለያል እና የታችኛው ወይም የላይኛው ቱቦ ላይ ሲሆን ደግሞ የሚያሳየው ምልክት ይለያል ማለት ነው። ለምሳሌ ኩላሊት ላይ ሲሆን ጎንና ብዙ ጊዜ የተለመደው ምልክት ምንድነው? የጎንና የጀርባ ህመም ሊኖር ይችላል። ትኩሳት፣ ኃይለኛ የሆነ ትኩሳት ሊኖራቸው ይችላል። መንቀጥቀጥ፣ ብርድ ብርድ ማለት፣ ማቅለሽለሽ ስሜት ሊሰማቸው ይችላል። ወደ ፊኛ ደግሞ ስንመጣ ምንድን ነው? ማህፀን አካባቢ የሚሰማ የመጫን ስሜት ለሴቶች ሲሆን ለወንዶች ደግሞ ብልታቸው አካባቢና ወደ ፊኛ አካባቢ ህመም መሰማት ሊሆን ይችላል። በተከታታይ ህመም ያለበት ሽንት መሽናት፣ ደም የተቀላቀለበት ሽንት መሽናት ሊሆን ይችላል ማለት ነው። የታችኛው የሽንት ቧንቧ ደግሞ ሲሆን ብዙ ጊዜ ይሄ ደግሞ የሚታይ ነው። ብዙ ጊዜ ፊኛና የታችኛው ቧንቧ ኢንፌክሽን ነው። የሽንት ቧንቧ ኢንፌክሽን ስንል የምናወራው አብዛኛው ጊዜ የሚያጠቃው ፊኛንና የታችኛው የሽንት ቧንቧ ኢንፌክሽን ነው። ስለዚህ ሽንት በሚሸኑበት ጊዜ የማቃጠል ስሜት መሰማት እና አንዳንዴም ደግሞ ፈሳሽ ለየት ያለ ከሽንት ውጭ ፈሳሽ መውጣት ሊሆን ይችላል ማለት ነው። የሽንት ቧንቧ ኢንፌክሽን የሚከሰተው በባክቴሪያው ወደ ሽንት ቧንቧ ገብቶ በሚራባበት ጊዜ ነው። እንደ መንስኤ ለምሳሌ የግብረ ስጋ ግንኙነት ለሽንት ቧንቧ ኢንፌክሽን ሴቶችን በተለይ ደግሞ ተጋላጭ ያደርጋል ማለት ነው። ሴቶች ሌላ ደግሞ እንደ መንስኤ ለሴቶች ደግሞ እንደ ሌላ እንደ መንስኤ ሊሆን የሚችል ምንድን ነው? ከሰውነት አቀማመጥ ውጭ ማለት ነው። አንዳንዴ የወሊድ መከላከያ በሚቀመጥበት ጊዜ ብሎም ደግሞ ሴቶች በሚያረጡበት ጊዜ ለምሳሌ 40ዎቹ መጨረሻ ላይ 50ዎቹ መጨረሻ ላይ more ተጋላጭ ናቸው ማለት ነው። እዛ እድሜ ክልል ላይ ያሉ ሰዎች ተጋላጭ ይሆናሉ ማለት ነው። ሌላ ደግሞ ህፃናት ላይ እንደ መንስኤ ልናየው የምንችለው ምንድን ነው? ካካ ካሉ በኋላ መጠረግ ያለበትም ፊት ወደ ኋላ ነው። ምክንያቱም ሽንት መሽኛ ካለበት ቦታ ሰገራ ወዳለበት ነው መጠረግ ያለበት እንጂ ሰገራ ካለበት ወደፊት ካደረግን more እንደውም ባክቴሪያው ወደ ሽንት ቧንቧ እንዲገባ እያደረግነው ነው ማለት ነው። ሌላ ምልክቶችን ደግሞ ስናይ ለምሳሌ ጤናማ ያልሆነ የሽንት ቧንቧ ኖሯቸው የሚፈጠሩ ህጻናት ሊሆኑ ይችላሉ። ሲወለዱም አቀማመጡ ልክ ያልሆነ ህጻናት ተጋላጭ ይሆናሉ። እንደገና ደግሞ የሽንት ቧንቧ መደፈን ለምሳሌ ጠጠር ሊሆን ይችላል። ይሄ ኩላሊት ጠጠር፣ የበሽታ መከላከል ስርዓት መጎዳት ሊሆን ይችላል። በሽታ መከላከል ስርዓት መጎዳት ስንል ለምሳሌ ስኳር ታማሚዎች ሽንት ቧንቧ ኢንፌክሽን በጣም የተጋለጡ ናቸው ማለት ነው። ምክንያቱም በተፈጥሯዊ የሆነውን ራስን የመከላከል እንትንን ስለሚያሳንሱ፣ መከላከል ችሎታን ስለሚያሳንሱ ብዙ ጊዜ ተደጋጋሚ የሆነ የሽንት ቧንቧ ኢንፌክሽን ይኖራቸዋል ስኳር በሽተኞች ማለት ነው። Artificial ሽንት ቱቦ ወይም በእንግሊዝኛው catheter የምንለው ረጅም ጊዜ የሚቀመጥ ከሆነ በተለይ ብዙ ጊዜ ከእምብርት በታች የሚሰሩ ቀዶ ጥገናዎች በአብዛኛው ጊዜ ቀዶ ጥገና በሚደረግ ጊዜ ይሄ artificial የሽንት ቱቦ ይገባል እና ገብቶም ደግሞ ለረጅም ጊዜ የሚቀመጥ ከሆነ እንደ ምቹ መሬት ይሆናል። ይሄ ለዚህ ባክቴሪያ ለማደግ እንደ ምቹ መሬት ሊሆን ይችላል ማለት ነው። ሌላ ደግሞ የሽንት ፊኛ ወይም ደግሞ የፕሮስቴት ወይም ደግሞ የኩላሊት ቀዶ ጥገና ተደርጎ ከሆነ እነዚህም ራሳቸውን የቻሉ አጋላጭ ሁኔታዎች ናቸው ማለት ነው። ሽንት ቧንቧ ኢንፌክሽን መዘዞች ደግሞ ስንመጣ ምንድን ነው? ተደጋጋሚ የሆነ ኢንፌክሽን፣ አንዴ ኢንፌክሽኑ ከመጣ በኋላ መደጋገም እንደ መዘዝ ልናየው እንችላለን። ብሎም ደግሞ ከፍተኛ የሆነ ለምሳሌ የኩላሊት ኢንፌክሽን ብዙ ጊዜ ከቱቦዎቹ ይጀምራል። ከቱቦ ደግሞ ከፍ እያለ ይመጣና ፊኛን involve ያደርጋል ወይም ያካትታል። ከፊኛው ደግሞ ቀጥሎ ኩላሊት ጋር፣ ከኩላሊት ቀጥሎ ደግሞ ወደ ተለያየ የሰውነት ክፍል በቂ ሕክምና ካልተገኘ እስከ ሞትም ሊያደርስ ይችላል ነው። Especially ኩላሊት ጋር ከደረሰ። ነፍሰ ጡሮች ላይ ደግሞ ምንድን ነው የምናየው? ልጁ ያለ ጊዜው እንዲወለድ ያደርጋል። ልጁ ያለ ጊዜ መወለዱ ደግሞ በህይወት የመቆየት እድሉን ሊቀንስ ይችላል ማለት ነው። ነፍሰ ጡሮች ላይ ምርመራ ማድረጉ ለዚህ ለዚህ ይጠቅማል ማለት ነው። አለበለዚያ እንዳልኩት ልጁ ያለ ጊዜ መወለድ አንድ ችግር ሆኖ ሊታይ ይችላል። ሽንት ቧንቧ ኢንፌክሽን መከላከያ መንገዶች ስንመጣ ደግሞ በቂ ውሃ መጠጣት ነው። በቂ ውሃ መጠጣት ጥቅሙ ምንድን ነው? ብዙ ጊዜ ተደጋጋሚ ቶሎ ቶሎ መሽናት እንጀምራለን። ቶሎ ቶሎ ሸናን ማለት ደግሞ ባክቴሪያውን እድል አንሰጠውም፣ ቶሎ እየታጠበ እንዲወጣ ይሆናል ማለት ነው። ሌላኛው ደግሞ ከግብረ ስጋ ግንኙነት በኋላ የሽንት ቧንቧ አካባቢ ማጽዳት ተገቢ ነው። እንደገና ደግሞ ለሴቶች ደግሞ ብልት አካባቢ በሚጸዳ ጊዜ powder አለመጠቀም፣ የወሊድ መከላከያ መንገድ ስንጠቀም ደግሞ ይሄ የሴት ኮንዶም አለመጠቀም የሽንት ቧንቧ ኢንፌክሽን መፈጠሩ more ስለሚያባብሱ እነዚህን የወሊድ መከላከያ መንገዶችን ማስወገድ ጥሩ ነው። የሽንት ቧንቧ ኢንፌክሽን በሽንት ምርመራ ከተገኘ በኋላ ምንድን ነው የሚደረገው? ብዙ ጊዜ መድኃኒት ነው የሚታዘዘው። ለ7 ቀን ጠዋትና ማታ የሚወሰድ መድኃኒት ይታዘዛል። ግን ደግሞ ተደጋጋሚ በሚሆን ጊዜ ሌላ ሌላ ምርመራዎች፣ ላቦራቶሪ ምርመራዎች ሊያስፈልጉ ይችላሉ፣ ከሽንት ላይ ማለት ነው። አንዳንዴ ደግሞ ከደም ላይም ሊያስፈልግ ይችላል ማለት ነው። ምክንያቱም ተደጋጋሚ በሚሆን ጊዜ አንድ አይነት መድኃኒት አይወሰድም። ያ ባክቴሪያ ሊለምድ ስለሚችል አንዳንዴ ላይሰራ ይችላል። በጣም ተደጋጋሚ በአመት 6፣ 7፣ 8 የሽንት ቧንቧ ኢንፌክሽን ያላቸው ሰዎች አንድ አይነት መድኃኒት ማዘዙም ጥሩ አይደለም። ስለዚህ እነዚህን የሽንት ምርመራዎች ተደርጎ እንደገና ከሐኪም ጋርም ተማክሮ መድኃኒት ሊቀየርም ይችላል ማለት ነው።
ከአሌክስ አብርሃም መጽሐፍ ዶክተር አሸብርና ሌሎችም የታረሙ ነፍሶች።
እጅጋየው ማታ 3 ሰዓት ላይ በቤታችን ስልክ ደወለች። ከማዘር ጋር 15 ደቂቃ የሚሆን ሲያወሩ ቆዩና ጥግብ ሲሉ ማዘር እንዲህ አለች። አብርሽ ስልኩ ያንተ ነው፣ ና አናግራት፣ ቶሎ በል እንዳይቆጥርባት እጅግዬ ናት። እጅጋየው 7ና 8ኛ ክፍልን አብረን የተማረን ጓደኛዬ ናት። ይኸው እስካሁንም እንኳን ከኔ ጋር ከቤተሰብ ጋርም ጥብቅ ጓደኛ ሆና ቀጥላለች። በተለይ ከማዘር ጋር በክፉ ደጉ ይጠያየቃሉ። እንደውም እውነቱን ለመናገር እጅጋየው ከኔ ይልቅ የእናቴ ጓደኛ ነው የምትመስለኝ። ከልቧ ጥሩ ልጅ ናት። የታመመ አሳዳ የምትጠይቅ፣ ሐዘን ካለ ከሐዘንተኛው ሳትለይ የምታጽናና፣ ጊዜው እንዴት ይበቃታል? ሰርግም ካለ የጥሪ ካርድ ከማዘጋጀቱ ጀምሮ እስከ ቤተሰብ ቅልቅል ጎንበስ ቀና ብላ የምታዳድር፣ ሌሎችን የማገልገል ጸጋ ያትረፈረፈላት ልጅ ናት። ይቺ ናት እጅጋየው። እኔ ታዲያ ወሬ ይሰለቸኛል፣ ይንዛዛል፣ ማቋረጫ የለውም። ስለ እጅጋየው ወሬ ለእናንተ ስነግራት ግን ይንዛዛል አልልም። ትንሽ ወሬዋ ዘለግ ይላል ነው የምለው። እናቴ ታዲያ እንዲያሳምሬም ነግሬያት ትበሳጭብኛለች። ሂድ እባክህ ወሬኛ፣ ዝም ብለህ ወረት ያለቀ አትልም። ዘለግ አጠር፣ ሆዷ ክፋት የለውም። ውስጧ ያለውን ሁሉ ስለምታወራ ነው። እንደ ሌሎቹ ነገር በሆዷ የምታብላላ ማሽንክ አይደለችም። እንግዲህ ሌሎቹና ማሽንክ የሚሉት ቃላት ዝምተኛዋንና የአሁኗን ፍቅረኛዬን ቤዛን ኢላማ ያደረጉ የእናቴ ጥይቶች ናቸው። እናቴ ቤዛን አትወዳትም። ከእጅጋየው ጋር እንድንጋባ ነበር ፍላጎቷ። ምን ያደርጋል፣ እጅጋየውም አይታኝ አይታኝ አገባች። እረ እንዲያውም የዛሬ 6 ወር አካባቢ ወለድኩ ብላ ማዘር ሄዳ አይታታለች። እኔም ከቤዛ ጋር ፍቅር ጀመርኩ። ከ8ኛ ክፍል ወደ 9ኛ ክፍል አልፌ ወደ ሌላ ትምህርት ቤት ስዘዋወር እጅጋየው ደገመችና እዛው 8ኛ ክፍል የተማርንበት ትምህርት ቤት ቀረች። ታዲያ ልክ መስከረም ገብቶ ትምህርት ስንጀምር ደብዳቤ ጻፈችልኝ። ደብዳቤዋ ላይ መቼም የማረሳው ግጥም ነበር። የባህር ዳር ቅጠል ዳርዳሩ ለስላሳ፣ ተለያየን ብለህ እንዳንረሳሳ። እኔም ያለሁት አዲስ አበባ፣ እሷም ያለች አዲስ አበባ። በባህር ዳር ድረስ ሄዶ ቅጠል የሚያስበጥስ ሙሾ የሚያስወርድ ምን ጉድ ተፈጠረ አልኩና ተገረምኩ። እጅጋየው ነገረ ስራዋ ሁሉ የትልቅ ሰው ነበር። ያኔ ትልቅ ሰው ማለት ዛሬ ላይ አካባጅ የሚለውን ቃል ይተካል። ይኸው ዛሬ ደግሞ ደወለች። መቼም የደወለችበት ምክንያት ወይ የታመመ አሊያም የሞተ ሰው ቢኖር ነው። ሁለቱም ግምቶቼ ልክ ካልሆኑ ግን የሚያገባ ጓደኛችን አለ ማለት ነው። Hello አንተ፣ ወይ የሰው ነገር በቃ እንዲህ በዋል ፈሰስ ሆነ ቀረህ። ምን ይሻልሃል? ወለድኩ ብዬ አፍ አውጥቼ ተናግሬ ማርያም ትማርሽ ማንን ገደለ? አፍሬ ነበር። ተውቶ ደህና ነህ ግን? ስራ ጥሩ ነው? ቤዝዬስ እንዴት ናት? ባለፈው መንገድ ላይ አግኝቻት ጉንፋን ያዘኝ ብላ ተሻላት? ውይ የእሷ ነገር በሽታ አትችልም እኮ። አይ የትኛውን ልመልስ? ትቀጥላለች። አብርሽ ልጅ ያለቀሰችብኝ፣ ቶሎ ጉዳዩን ልንገርህ። Teacher በለጠ እኮ ሞቱ። ምን? ይኸውልህ ዛሬ አረፉ። ነገ ስላሴ ነው ቀብራቸው። ልንገርህ ብዬ ነው። ከተመቸ ብቅ በል አብርሽ፣ እባክህ ከሰው አትለይ። ትቀልጃለሽ? በዚህም አይቀለድም። ለ teacher በለጠ ቀብር ብሞት አልቀርም። ለምን ሺህ ስራ ጥንቅር አይልም አልኩ። ግን ምን አገኛቸው በእናትሽ? ሚስታቸው አንገብግባ ገደለቻቸው። አትቀልጅ ባክሽ። እመቤቴን በስተርጅና አንዲት እሳት አግብተው ቀን ከምድረ ውሪ ጋር ሲዳረቁ ውለው ሲገቡ እሷ ደግሞ ማታ ከቤት በምላሷ ትጠብሳቸዋለች። በቃ ሳይደላቸው ድፍት አሉትና አረፉ። ከንፈሯን መጠጠች። የሚስት ምላስ ቢደፋ ኖሮ ቢኒ ገና ድሮ ቢኒ ባሏ ነው። አትሞጣ ሞጣ አንተ እኔቱ ልጅት ሳቋ ይቀድማታል። ነገ መምህር በለጠ ቀብር ላይ ልንገናኝ ተቀጣጥረን ተለያየን። ምንጊዜም የአማርኛ ክፍለ ጊዜ ሊጠናቀቅ ሲል አሮጌ የሸራ ቦርሳቸውን ከፍተው በስርዓት ከተሰደሩ ወረቀቶች መሃል አንድ በካኪ ወረቀት የተሸፈነ ትልቅ መጽሐፍ የሚያወጡ ከወገባቸው በመጠኑ ጎበጥ ያሉና ትንሽ ዘርፈፍ ያለ ቅጠልማ ሹራብ የሚለብሱ ዕድሜያቸው ወደ 50 ዓመት የሚሆን ሰው መምህር በለጠ። ተማሪዎቻቸው መልስ ስንመልስ ትናንሽ አይኖቻቸውን ጠበብ አድርገው በጥሞና ሲመለከቱን በአይናቸው የሚያዳምጡን ይመስለን ነበር። መምህር በለጠ። በመምህር በለጠ ክፍለ ጊዜ ደስታችን ፊታችን ላይ ይንበለበላል። የማይወዳቸው ተማሪ አልነበረም። መስፍን እንኳን 5 period ዘግቶ በሳቸው ክፍለ ጊዜ ቢሞት አይቀርም። እንደውም አንድ ቀን በ teacher በለጠ ክፍለ ጊዜ ለመታደም በአጥር ዘሎ ሲገባ ተይዞ ወላጅ ጠራ። የመስፍን አባት ይሄ የልጄን የትምህርት ፍቅር ነው የሚያሳየው፣ ዘሎ ሲወጣ አልተያዘም፣ ዘሎ ሲገባ እንጂ አሉ። መስፍን ከግቢ ውጪ የበላው ፓስቲ የዘይት ማህተሙን ከንፈሩ ላይ እንዳተመበት በ teacher በለጠ ክፍለ ጊዜ ከተፍ ይላል። ያውም ፊት ወንበር ላይ። በሂሳብ ክፍለ ጊዜ መስፍን ፊት ወንበር ሂድ ከሚባል ሞያሌ ድረስ በባዶ እግሩ ቢሄድ ይሻለዋል። በካኪ ወረቀት የተሸፈነው መጽሐፍ ይከፈታል። ፍቅር እስከ መቃብር ነው። በመምህር በለጠ ሊተረክ ተከፈተ። ምድረማቲ አይናችን አፋችን አብሮ ተከፈተ። ፍቅር እስከ መቃብር ተነስቶ መምህር በለጠን አለማንሳት ከመጽሐፉ ላይ በዛብህን ከመርሳት አይተናነስም። እንደውም ፍቅር እስከ መቃብር ገለጥ ገለጥ ቢደረግ በዛብህ፣ ሰብለ ወንጌል፣ ጉዱ ካሳ፣ መምህር በለጠና ፊት አውራሪ መሸሻ እኩል የመጽሐፉ ገጸ ባህሪያት ሆነው የሚገኙ ይመስለኛል። በሚያምር ድምጻቸው ትረካውን ይጀምራሉ። ከዝምታችን ብዛት የልብሳችን ቱማታ ይሰማል። ጭጭ። መምህር በለጠ በትረካቸው መሃል የግል አስተያየታቸውን ይጨምራሉ። አንዳንዴ አስተያየቱን ጣል የሚያደርጉት በሚተርኩበት ድምፅና ፍጥነት ስለሆነ አስተያየቱን ከታሪኩ መለየት ያዳግተናል። ቢሆንም አስተያየቱን የታሪኩን ያህል እንወደዋለን። እንደ ፊት አውራሪ እየጎደሩ፣ እንደ በዛብህ እየተቅለሰለሱ፣ እንደ ሰብለ ረጋ ብለው፣ እንደ ጉዱ ካሳ እያፌዙና እያሸሞሩ፣ እንደ ሀብት ሺመር እየተቆናጠሩ፣ እንደ ቄስ ሞገሴ እየተሽቆጠቆጡ በግርምት አስጥመውን ኪሊሊሊል ይላል ክፍለ ጊዜው ማብቃቱን የሚያረዳው ደውል። ኤጭ በያፋችን እንንጫጫለን። Teacher መጽሐፉን ደጋግመው ደጋግመው ስላነበቡት የሚበልጠውን በቃላቸው ነበር የሚወጡት። እያነበቡ ድንገት በመሃል አንዱን ወይም አንዷን ተማሪ ይጠራሉ። ሀና። አቤት teacher። ድንገት በመጠራቷ ደንግጣ ታፈጣለች። ሀና የክፍላችን ጎበዝ ተማሪ ናት። የሰው ልጅ መሰረታዊ ፍላጎት ምንድን ነው? ይጠይቋታል። ምግብ፣ ልብስ፣ መጠለያ። መለሰችው መለሰችው እንላለን እኛ በሹክሹክታ። ገና ትላንት ነው አካባቢ ሳይንስ መምህርታችን ያስተማረችን። አይደለም፣ በጭራሽ አይደለም። ሳይንሱ እውነታውን ጋርዶብናል። እንጀራን ማን ሕሊና ውስጥ ቦታ ሰጠው? የምድር ፍሬ የወንዝ ውሃ ይሙላህ የተባለን ሆድ ማን ነው የሰው መሰረት ያደረገው? የለም። በየጫካው በየዱሩ እርቃናቸውን የሚኖሩ ወገኖቻችን እርቃናቸው ጌጣቸው ነው። ቤትስ ቢሆን የሰው ልጅ ተንኮሉን ሊከልል ማካፈሉን ሊጋርድ ግድግዳ ቆመና ስስታም እንዳይባል ቤት መሰረታዊ ፍላጎት ነው አለ። ለግርዶሹ ስም አወጣ። ልጆች ልብ በሉ፣ የሰው መሰረታዊ ፍላጎት አንድ ነው፣ እሱም ፍቅር ነው። ካለ ፍቅር ሰው የቁሙት ነው። ሰው ሰውን ሲያፈቅር፣ ሰው አምላኩን ሲያፈቅር፣ ሰው አገሩን ሲያፈቅር፣ ሰው እውነትን ሲያፈቅር፣ ሰው ነፃነትን ሲያፈቅር ነው ሕያው የሚሆነው። ሰው ነገውን ሲወድ ነገውን ሲያፈቅር ነው ነገ ለሚፈጠር ትውልድ ፍቅር የሚያወርሰው እስትንፋሱ የሚቀጥለው። በሉ መልሱልኝ። በዛብህ እንጀራ አጣ? ይጠይቁናል። አላጣም። በአንድ ላይ እንመልሳለን። ልብስ አጣ? አላጣም። ቤትስ? አላጣም። አያችሁ አያችሁ፣ ፍቅርን ብሎ ፍቅርን ተርቦ ፍቅርን ተራቁቶ ሲንከራተት አባይ በረሃ የሽፍታ ሲሳይ ሆኖ ቀረ። እዝን ብለው በመስኮት ወደ ውጭ እየተመለከቱ ከቆዩ በኋላ ፍቅር ነው የሰው መሃሉ ይሉና ሁላችንንም ያዩናል። መምህር በለጠ ይኸው ሞቱ።
እጅጋየው እንዳለችው በሚስታቸው ብስጭት ሞተው ከሆነ የሰበኩትን ፍቅር አጥተው ሞቱ። ሀና የክፍላችን ጎበዝ ተማሪ ታዲያ ያሏትን ለቀም አደረገችና የአካባቢ ሳይንስ ፈተና ላይ የሰው መሰረታዊ ፍላጎት ፍቅር ነው ብላ በመመለሷ X ገባባት። Teacher በለጠ ይህን ሰምተው ሳቅ አሉ። ከዛም ረጋ ብለው መከሩን። ልጆች በሉ የተባልነውን ስንላችሁ ብቻ ነው ትምህርት ተማራችሁ የሚባለው። የነፍስ ሐቅ ትምህርት መስሏችሁ ተቀብላችሁ አትሩጡ። ነፍስ ያመነውና ወረቀት የሚያምነው የተለያየ ነው። ይህን አትርሱ። የነፍስን እምነት የሚሸከም ትከሻ ያለው ወረቀት እምብዛም ነው። ስንቱ ነፍሱ ሹክ ያለውን ለወረቀት ሹክ ብሎ እንጦሮጦስ ወርዷል ብለውም በዝምታ ከዳር እስከ ዳር የተኮለኮልነውን ተማሪዎች ይቃኙንና ድንገት ሀና ብለው ይጣራሉ። አቤት teacher። አስተማሪሽ ነፍስሽን ማረም አትችልም፣ ለዛ ነው X የገባብሽ ካሉ በኋላ የሃናን አማርኛ ደብተር ወስደው በቀይ እስክርቢቶ ፈረሙበት። አማርኛ ፈተና ላይ 2 ነጥብ ጉርሻ ሰጥቼሻለሁ። የሃና ነፍስ ታረመ። ሃኒን ከብዙ ዓመት በኋላ አንድ ዓለም አቀፍ ስብሰባ ላይ በጦርነት ስለሚጎዱ ሕፃናትና እናቶች የምርምር ወረቀት አቅርባ በቴሌቪዥን አየኋት። ያቀረበችውን ወረቀት አፈላልጌ ያነበብኩት። እውነትም ሃኒ ነፍሷ ታርሟል። መምህር በለጠ ትረካቸውን ቀጥለው እንደፈዘዝን ድንገት አንተ እሳት ትውልድ፣ ዝሙትና ፍቅር የየቅል ነው። ሰብለ ዝሙት ብትሻ እንደ ውሻ እግሯን የሚከተል መኳንንት ነበረላት። ልብ በሉ፣ ትዳር አያስጨፍርም። ብቻዬን ከመውደቅ ሁለት ሆኜ ልውደቅ የሚሉም ጅሎች ናቸው። አብሮ መሆንና አንድ መሆን የየቅል ነው። ትዳር አንድ መሆን ነው። በጥቅም በሰከረ ትዳርና በፍቅር በሰከረች ሰብለ መሃል አንድ የሰከረ እርምጃ ሲቀር ፍቅር በመሃል ገባ። በላይ ዘለቀ ከነ ተከታዮቹ ቤልጅግ ይዞ የናኘበትን ጫካ ሰብለ ፍቅር ታጥቃ ብቻዋን ዘመተችበት። በላይም ላገሩ ፍቅር፣ ሰብለም ለበዛብህ ፍቅር። አያችሁ፣ የአባይን በረሃ የሚያሻግር ድልድይ ምንድን ነው? ፍቅር። ያልተበረዘ ያልተከለሰ ሐቅን ወደ ትውልድ ማስተላለፊያው መንገድ ምንድን ነው? ፍቅር። ሰብለ አንበሳና ነብሩን ፊት ለፊት ተጋፈጠች። መስፍን። አቤት teacher። አንተ ዱርዬ፣ ፓስቲ ቤት ለፓስቲ ቤት ልጃገረድ ይዞ መዞር ፍቅር አይደለም። የክፍሉ ልጅ በሳቅ ያውካካል። መስፍን ሁልጊዜም ከሴቶች ጋር ሻይ ቤት መታየቱ የታወቀ ነው። አበባ። አቤት። ወደ አበባ በመጽሐፉ እየጠቆሙ ከማንም ጎረምሳ ጋር ሲገቡና ሲወጡ መላፋትና መጓተት ፍቅር አይደለም። ፍቅር ብታገኙም ያስከፍልሻል፣ ብታጩም ያስከፍላል። ክፍያው የየቅል ቢሆንም። መምህር በለጠ በአማርኛ ክፍለ ጊዜ የፍቅር ሰዋሰው የሚያስተምሩ የነፍሳችን ስንኝ ከፍቅር ስንኝ ጋር ቤት እንዲመታ የገሰጹን መምህር ይኸው እንደተባለው ከሆነ ፍቅር ተርበው ሞቱ። እሳት ትውልድ ንቃ! ዘመኑ የነቄስ ሞገሴ ዘመን ነው። ተመሳስሎ ተለጥፎ የመኖር ዘመን፣ ሆድን አናት ላይ አስቀምጦ እዩኝ ማለት፣ ፊት ለፊት ለምን ከማለት ፊት እያዩ ፊትን የመምሰል እስስትነት አዋቂ የሚያስብልበት ዘመን ነው። እባብነት ዝና የሆነበት እነ ጉዱ ካሳን የማውገዝ ዘመን ይላሉ ሲናገሩ። አንዳንዴ ከተረከዛቸው ብድግ ብለው በጥፍራቸው እየቆሙ መጽሐፉን በአመልካች ጣታቸው እልባትነት ከፍለው ይዘው ከፍ ዝቅ እያደረጉ ስለሆነ የሙዚቃ ኦርኬስትራ መሪ ይመስሉ ነበር። ሞቱ መምህሩ። አንድ ቀን አበበ በሶ በላ ብለው ጻፉና አበበ አንተ ነህ? አበበ እኔ ነኝ? አበበ በዛብህ፣ አበበ ሰብለ ናት? አበበ ጉዱ ካሳ፣ አበበ ቄስ ሞገሴ፣ አበበ ፊት አውራሪ መሸሻ፣ አበበ ውዛደሩ፣ አበበ ምሁሩ። አነጋገራቸው ስብከት ይመስል ነበር። አበበ ሰብለ ስትሆን በሶ የታሰርክበትን የባህል ሰንሰለት በፍቅር ቢላዋ መበጣጠስ ነው። የጥቅም ጣዖትን አሽቀንጥረ የፍቅር ጽላትን ማንገስ ነው። አበበ በዛብህ ሲሆን በሶ መርገምትና ማስፈራሪያን የናቀ ፍቅር ነው። ሌሎች ለራሳቸው ደስታ የጫኑብህን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ስለት ማሽቀንጠር ነው። ላልተሳልከው ስለት ሕይወትህን አለመስጠት። አበበ ፊት አውራሪ መሸሻ ሲሆን በሶ ቅራሪ ርዝራዥ የዘር ማንዘር ክብር ነው። በዘር መኮፈስ፣ ትዕቢት። አበበ ጉዱ ካሳ ሲሆን በሶ በጨለመ ዘመን በእብደት ደመና የተሸፈነ መብረቃዊ መገለጥ ነው አሉና ኮስተር ብለው ቃኙን። ይኸው teacher በለጠ ሞቱ። የ teacher በለጠን አስክሬን ከተሸከሙት ሰዎች መካከል አንዱ እኔ ነበርኩ። ከፊቴ መስፍን አለ። አስክሬኑ ከበደኝ። የተሸከምኩት የመምህሬን ኮስማና አካል መሆኑን እስክጠራጠር አስክሬኑ ከበደኝ። በአብረቅራቂ ልብስ ተሸፍኖ በእሳት ትውልድ ታጅቦ ወደ መቃብር የሚጣደፈው አስክሬን ጋር ሰብለ፣ በዛብህ፣ ጉዱ ካሳ፣ ፊት አውራሪ መሸሻ፣ የኢትዮጵያ ስነ ጽሑፍ ታላላቆቹ የጥበብ ሰዎች፣ ፍቅር ራሱ አብረው ወደ መቃብር እየተወሰዱ መሰለኝ። ካለ ነገሩ አልከበደኝም። ይህ አስክሬን እህሳ ማን ተረፈ? እነ ቄስ ሞገሴ አልቃሽ ሆነው፣ ቀብር ቆፋሪ ሆነው፣ አጃቢ ሆነው ምድርን ሞልተው፣ አበበ መምህር በለጠ ሲሆን በሶ ነፍሱ የታረመ ትውልድ ነበር። ይህን ያለ ግን አልነበረም። ሁሉም ሰው የሚያወራው ስለ ሚስታቸው አቃጣይነት ብቻ ነበር። ከሟቹ ይልቅ የሞቱ ምክንያት መግነኑ የሞተን ሰው ስራ ሕያው ከማድረግ ይልቅ የቋሚን መቆም በምክንያት መዝለፍ ስለሚቀል ይህንኑ ተራ መንገድ የመከተል አምልኮ መሰለኝ።
ትምህርት ቤቶች ሀገር ተረካቢ ትውልድ የሚፈራባቸው ተቋማት እንደመሆናቸው ከየትኛውም አዋኪ ተግባር ነፃ እንዲሆኑ ይጠበቃል። የኢትዮጵያ ሕግም ቢሆን አዋኪ ተግባራት ከትምህርት ቤቶች መራቅ አለባቸው የሚል የሕግ ድንጋጌ አስቀምጧል። በ2014 ዓ.ም የወጣውን አዋጅ ብንመለከት ማናቸውም በሕግ አዋኪ ተብሎ የተለዩ ተግባራት በተለይም ከትምህርት ቤቶች ቢያንስ 200 ሜትር መራቅ እንዳለባቸው ነው። ይሁን እንጂ በሕግ አተገባበሩ ላይ ክፍተት በመኖሩ ትምህርት ቤቶች ለእነዚህ ተግባራት ተጋላጭ እንዲሆኑ እንዳደረጋቸው ይገለጻል። ይህንኑ በተመለከተ በሕጉ አዋኪ ተግባራት ተብሎ የተለዩት እንደ ጫት፣ ሐሺሽ፣ መጠጥ ቤቶችና ቁማር ቤቶች በአዲስ አበባ ከተማ በሚገኙ ትምህርት ቤቶች ላይ እያደረሱት ያለውን ተጽዕኖ፣ ድርጊቶቹን ለማስቆም እየተደረገ ያለውን እንቅስቃሴና በሚወሰደው የሕግ አተገባበር ላይ የሚታዩ ክፍተቶችን አስመልክቶ የሚመለከታቸውን አካላት አነጋግረናል። በትምህርት ቤቶች አካባቢ የሚገኙ አዋኪ ተግባራት ወጣቱ ላይ እያደረሱት ያሉት ተጽዕኖ ከፍተኛ እንደሆነ የሚናገሩት ችግሩ ካሳሰባቸው የመዲናችን ነዋሪዎች መካከል አንዱ አቶ መኮንን አለሙ በተለይም ቤት የሚያከራዩ ሰዎች ቤታቸውን ለምን ዓላማ እንዳከራዩት በመረዳት ድርጊቱ እንዳይስፋፋ ጥንቃቄ ማድረግ አለባቸው ብለውናል።
ጫት ቤቶች፣ ሺሻ ቤቶች የመሳሰሉት ነገሮች በጣም የሰው ልጅን ወደ ኋላ የሚመልስ ነው። ወጣት ትውልድን እንዳይሰራ የሚያደርግ ነው። ህጋዊ እርምጃ ከተወሰደ በኋላ ቤቱ ከታሸገ በኋላ በሳምንቱ ነው የሚከፈተው። እነዚህ ቤት የሚያከራዩ ሰዎችስ ለምንድን ነው ለምን ስራ ነው የሚሰጠው? ለምን ስራ ነው ይሄንን ነገር መስራት የሚቻለው ብሎ ቀደም ብሎ ማወቅ ያስፈልጋል። በዚህ ላይ ደግሞ የሚሰሩ ስራዎችም ራሱ በጣም አስቸጋሪ የሆኑ ወጣት ወደ ስራ እንዳይሰማራ ወጣት ተኮላሽቶ እንዲቀር ነው እያደረገ ያለው።
አቶ መኮንን አክለውም ይህን ህገወጥ ድርጊት መከላከል ያልተቻለው በሚመለከታቸው አካላት በኩል ቀጣይነት ያለው የቁጥጥር ስራ ባለመሰራቱ እንደሆነ አንስተዋል።
እያንዳንዱ አካል እያንዳንዱ የሚመለከተው ሰው ሁሉ ይህን ነገር ማስቆም መቻል አለበት። ወጣቱ ወደ ስራ መሰማራት አለበት። ወጣቱ ወደ ስራ፣ ወደ ተለያየ ሁኔታ አእምሮውን ወደ ትምህርት፣ ወደ መሳሰለ ሁኔታ መሄድ አለበት። በሆቴል አካባቢ ላይ የሚሰሩ ነገሮች እንደተባለው አንዱ በህጋዊ መሰረት ፈቃድ አውጥቶ በዚህ ሆቴልና ባርና ሬስቶራንት ብሎ ሲሰጠው በህጋዊ መሰረት ይሰራል ያ የተሰጠው ስራ። ሌላው ደግሞ በጎን ቁማር ቤት፣ ሺሻ ቤት የመሳሰለ ነገር በጎን ያስቀምጥና ያ ህጋዊ ሆኖ የሚሰራውን ሰው ያዳክማል። በመሳሰለ ሁኔታ ይሄ ቁጥጥር ያስፈልጋል። በትክክል ነው የምትሰራው ወይ? በትክክል ትክክለኛ ነው ወይ፣ የተሰጠ ፍቃድን በትክክለኛ ስራ ላይ አውላል ወይ ብሎ የሚመለከተው አካል ማየት አለበት። ይሄ ነው ዋናው። ቁጥጥሩ ነው የጠፋው፣ ህጉ ነው የጠፋው።
በአዲስ አበባ ትምህርት ቢሮ የተማሪ ወላጅ መምህር ህብረት ፕሬዚዳንት ኢንጂነር ጌታቸው ሰጠኝ የአዲስ አበባ ንግድ ቢሮ ፈቃድ በሚሰጥበት ጊዜ ፈቃድ አውጪዎች የትምህርት ቤቶችን አካባቢ የማያውክ መሆኑን ማረጋገጥ እንዳለበት አሳስበዋል።
ትምህርት ቤት አካባቢ እነኚህ የንግድ ፍቃድ ተሰጥቷቸው ይህንን ስራ እንዲሰሩ በመደረጉ በራሱ የንግድ ፍቃድ የሰጠው አካል አግባብነት ያለው አይደለም። ለምንድን ነው? አንደኛ ይሄ የትምህርት ቤት አካባቢ ነው፣ የራሱ አለው። አሁን commercial area ዎች በራሳቸው ደረጃ፣ ሌሎች ሌሎች በ master plan ኡ በራሱ በተጠናው መሰረት የተቀመጠላቸው ነው። ግን ያንን ጥሶ በመኖሪያ ቤት አካባቢ፣ በትምህርት ቤት አካባቢ፣ በሆስፒታሎች አካባቢ ያው ተስፋፍተው ያሉ ናቸው።
በአዲስ አበባ ከተማ አስተዳደር ትምህርት ቢሮ በትምህርት ቤቶች ውስጥ ባለው ጤናማ የመማር ማስተማር ሂደት ላይ ተጽዕኖ ሊያሳድሩ የሚችሉ አዋኪ ተግባራትን በተለይም የተማሪዎችን መማር የሚያደናቅፉ ወይም የሚያዘናጉ ሙያ ቦታዎች ስለመኖራቸው በማረጋገጥና አሳሳቢነታቸውን በማጥናት እንደዚሁም ተማሪዎችን ለተለያዩ ሱሶች በማጋለጥ ወዳልተፈለገ ሁኔታ ውስጥ የሚያስገቡበትን ሁኔታ በመለየት ችግሩን ለመፍታት አፋጣኝ እርምጃ መውሰድ እንዳለበት በተደጋጋሚ ይነሳል። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን በዚህ ድርጊት ላይ የተሰማሩ አካላትን መቆጣጠር ለምን አልተቻለም ሲል መናኸሪያ የባለስልጣኑ ደንብ ማስከበር የቁጥጥርና እርምጃ አወሳሰድ ዳይሬክተር አቶ ኢዮብ ከበደን ጠይቋል። አቶ ኢዮብም ተቋማቸው የችግሩን አሳሳቢነት እንደሚረዳና ችግሩን ለማቅለልም ግንዛቤ ማስጨበጥ ላይ በስፋት እየሰራ ነው የሚል ምላሽ ሰጥተውናል።
ተቋም የመንግስት ተቋም ተደራሽ ስለማይሆን አንድ በቃ ባለቤቱ እኔም ወንድም ሌላ ቦታ እንደዚህ አይነት ችግር ውስጥ ይገባል ብሎ ወዶ እንዲያደርግ ነው። እኛ አጠናክረን አሁን በቅርቡ ወደ 1100 ኦፊሰሮች እንጨምራለን በዚህ ላይ ተደራሽ ለመሆን ማለት ነው። ሌሎች ነገሮችን ቀስ እያልን እየሰራን አብዛኛው ትኩረታችን እዚህ ላይ እናደርጋለን። ለምን የከተማ አስተዳደር ትውልድ ማዳን ላይ መስራት አለብን። ብዙ ነገሮች አንዳንዱ ለሚዲያ የማይበቁ ነገሮች አሉ። ይሄ ከማንም የተሰወረ አይደለም፣ ማንም አይደለም። ሰው ዛሬ የኑሮ ውድነት እያስቸገረው ባለበት ሁኔታ እዛ ቦታ ላይ የሚገላበጠውን ገንዘብ ብታየው ግን ትክክል አይደለም። ቁማር አለ። ቁማር ቤት ያፈርሳል፣ ቤተሰብ ይበትናል። እንደነዚህ አይነት ነገሮች ሰፋ አድርገን ነው ደንብና ፖሊሷን ተቀናጅቶ እየሰራ ያለው። በቃ እኔ የተሰጠኝ ህግ አለ፣ እርምጃ ወስዳለሁ። መከላከል፣ መቆጣጠር፣ እርምጃ መውሰድ ነበረ። መከላከሉ ላይ የቅድመ መከላከል ስራ ግንዛቤ ላይ እንስራ። ለዚህ የሚወጣ በጀት፣ ለዚህ የሚወጣ ነገር ሳይሰሰት ሁሉ ነገር ርብርብ እናድርግና እያወቀ የተወሰነ አራት ሰውን ከአንድ ከ10 አራት ሰው አዳንክ ማለት ዛሬ ነገ ደግሞ ስለ ስድስቱ ትሰራለህ። የመጨረሻው ላይ ግን ጥንካሬ ያለው እርምጃ ይወሰዳል ማለት ነው።
ህገወጥ ድርጊቶችን የመከላከልና የመቆጣጠር እርምጃ በቅደም ተከተል እንደሚወሰዱ ያነሱት አቶ ኢዮብ አዋኪ ተግባራት በተለይም በትምህርት ቤቶች አካባቢ እየተስፋፉ በመምጣታቸው እነዚህን ተግባራት ለማስቆም ከሌሎች የደንብ መተላለፎች ቅድሚያ ሰጥተው እንደሚሰሩም ተናግረዋል።
አንደኛ የአሁኑ 150 2015 ደንብ ትምህርት ቤት ዙሪያ ላይ ነው። አዋጃችን 74 2014 በይበልጥ ነው የሚለው፣ ሌላው ጋር እንሰራም አስራለን። ሰው ወደሚሰበሰብበትና በርካታ ወጣቶች የሚገኝበት አካባቢ ነው የሚፈጠረው፣ ቂርቆስ፣ ቦሌ፣ የተለያዩ ክፍለ ከተሞች ላይ። ስለዚህ እኛ ምንድነው የምናደርገው? ከዛ ትምህርት ቤት የሚቀራረቡ almost ወደ 200 radius ተብሏል። አሁን ብዙ ብዙ የሚሰሩ ስራዎች አሉ። አይደለም ድርጊቱን መፈጸም አይደለም፣ ቀጥታ አልኮል መጠጥ ከፍቶ ጫት እንግዲህ ጫት ሱቅ ከፍቶ የሚሸጡ አሉ አይደል? እነሱ ህጋዊ ናቸው። ግን በትምህርት ቤት ዙሪያ ላይ አይችልም ማለት መሸጡን አይደለም ማስቃም አይደለም። ስለዚህ ከዛ ትምህርት ቤት ተማሪዎች ሲወጡ ሲገቡ ያን ነገር በአይናቸው ማየት የለባቸው። ሲያይ አይደለ ሰው ልጅ የሚሳበው።
ህገወጥ ድርጊቱን የሚፈጽሙ አካላት ደንብ ለማስከበር ወደ ቦታው ከሚላኩ ባለሙያዎች ጋር የጥቅም ግንኙነት ያላቸው መሆኑና ድርጊቱን የሚፈጽሙት አካላት ከፍተኛ በጀት በመመደብ በተደራጀ ሁኔታ መንቀሳቀሳቸው ለችግሩ መስፋፋት ምክንያት መሆኑን ያነሱት ደግሞ የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ ናቸው።
ሲጀመር ስራው በተጠናከረ በተደራጀ በመኪናም ጭምር እኮ ነው የጸጥታ አካሉን የሚከታተለው። በራይድ ተመልካቾች አላቸው። ምን ያህል ጥቅም እንደሚገኝበት I don't know። በጀት ተበጅቶለት የጸጥታ አካሉ ከቢሮ ሲወጣ የሚፈጽማቸው ተግባሮች፣ የሚወስዳቸው እርምጃዎች፣ ሀሳባቸው ጭምር እየወጣ ነው። ሚስጢር ይወጣል አይጠበቅም የሚባለው ትክክል ነው። Even በገንዘብም ጭምር በጀት በጅተው የጸጥታ አካሉን handle ለማድረግ የሚፈልጉ ባርና ሬስቶራንቶች እንዳሉ ይወራል። እኛ እርስ በርስ እንዳንተማመን የሚያደርጉ ይሄን ያህል ጡንቻ ያለው ተግባር የሚፈጽም ባርና ሬስቶራንት ነው ያለው ማለት ነው።
የአዲስ አበባ ትምህርት ቢሮ በ2002 ዓ.ም በተማሪዎች መማር ላይ ተጽዕኖ የሚያሳድሩ አዋኪ ነገሮችና መንስኤዎቻቸው የሚል ጥናት አካሂዶ ነበር። የጥናቱ ውጤትም በአዲስ አበባ ከተማ አስተዳደር ውስጥ በሚገኙ ትምህርት ቤቶች ውስጥ ተማሪዎች ትምህርታቸውን በትኩረት እንዳይከታተሉ ከሚያደርጉና የመማር ማስተማር ሂደቱን ከሚያውኩት መካከል በትምህርት ቤቶች አቅራቢያ የሚታዩ አዋኪ ተግባራት የግንባር ቀደም ቦታውን እንደሚይዙት ነው። የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ እነዚህ ተግባራት ተማሪዎቹ ላይ እያሳደሩት ያለውን ተጽዕኖ በትምህርት ቤት አካባቢ የሚስተዋሉ አዋኪ ተግባራትን ለማስቆም ቢሮው ተከታታይ ስራዎችን እየሰራ መሆኑን አስታውሰው፣ ይሁን እንጂ የችግሩ ጥልቀት የሁሉንም ቅንጅት እንደሚፈልግ አሳስበዋል።
ብቃት ያለው ምስጉን ሁለንተናዊ ስብዕና የተሟላለት ዜጋ ለመፍጠር ትምህርት ቤት አካባቢ ላይ ያለችው 200 ሜትር ብቻ አይደለችም የምታውቀው። ከዚህ በላይ ሰፋ አድርጎ ከፍ አድርጎ ማየትን ይጠይቃል። ይህን ስራዎች ለመስራት አንደኛው የመጀመሪያው ያደረግነው አዋኪ ጉዳይ ብለን የምናስባቸው physically exist ያደረጉ ተማሪዎቻችንን እያሰናከሉ ያሉ ነገሮች ምንድን ናቸው ብለን ስንነሳ ትምህርት ቤት ዙሪያ ላይ ያሉ ነገሮች የመጀመሪያ ውይይታችን የሆኑ ትምህርት ቤቶች ከዚህ አስተሳሰብ ከዚህ እንቅስቃሴ ነፃ እናደርግ ነው የመጀመሪያው activity። ይህም እርምጃ እየተወሰደባቸው ነው። Consistent መሆን አለባቸው። ዘላቂነት መኖር አለበት። ቀጣይነት ባለው መልኩ መሄድ አለበት። ይህን በማድረግ ሂደት ውስጥ ሚናችን የየራሳችን የሆነ የራሳችን ድርሻ በአዋጅ በሕግ ተሰፍሮ የተሰጠን ተቋማቶች አሉ። እነዚህ ዝም ብሎ በተናጠል ትምህርት ቢሮ ከሚሮጥ፣ እንደዚህ መድኃኒትና መጠጥ ቁጥጥር ባለስልጣን ብቻውን ከሚሄድ፣ ሁሉም ነገር ደግሞ ለደንብ ማስከበር ደንብ ጥሰት ነው ብለን ለዚህ ባለስልጣን ከምንተው እንዴት እንቀናጅ? እንዴት የጋራ እናድርገው? ትውልድ የጋራ ነው። ሀገር የጋራ ሀገር ነች። ይችን ሀገር ሊረከብ የሚችል ትውልድ መምጣት አለበት።
አዋኪ ተግባራት በተለይም ትምህርት ቤት አካባቢ እንዳይስፋፉ ለማድረግ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ድርሻውን አልተወጣም የሚል ቅሬታዎች ይነሳሉ። በዚህ ሀሳብ ያልተስማሙት የአዲስ አበባ ንግድ ቢሮ ጽሕፈት ቤት ኃላፊ አቶ አዳነ ሱሌ ትምህርት ቢሮ ንግድ ፍቃድ የሚሰጠው በኦንላይን ወይም በድረገጽ ጭምር መሆኑን በማንሳት የሚቀርበው ቅሬታ ትክክል አለመሆኑን ይናገራሉ።
ማንኛውም ወደ ንግድ ስርዓቱ የሚገባ አካል አሁን ላይ የንግድ ስርዓቱን ክፍት ለማድረግ ባለው ሂደት የትም ቦታ ሆኖ የንግድ ፈቃድ የማውጣት መብት አለው። ትምህርት ቤት አጠገብ ሊሆን ይችላል፣ ላይሆን ይችላል። Online system ስለሆነ የትም ቦታ ፈቃድ ማውጣት ይችላል። ግን ደግሞ ማንኛውም አካል እዚህ ቦታ የተከፈተው የንግድ ተቋም ወይ ደግሞ የትምህርት ቤት ማዕከልን ትምህርት ቤትን ሊያውክ የሚችል ነው ብሎ ትምህርት ተቋም ወይ ደግሞ ሌላው አካል አምኖ ደብዳቤ ለእኛ ሲጽፍ አስቸኳይ የሆነ የእርምት እርምጃ እንወስዳለን።
አዋኪ ተግባራት በትምህርት ቤቶች አካባቢ እየተስፋፉ በመምጣታቸው በርካታ አዳጊዎች በህገወጥ ደላሎች አማካኝነት እንዲሁም በአቻ ግፊት ለተለያዩ ሱሶችና ለወሲባዊ ጥቃት እንዲዳረጉ ምክንያት መሆናቸው ይነገራል። ተማሪዎች ከአደንዛዥ እጽና ከአልኮል እንዲርቁ የሚያስችል ስራ መስራት፣ በትምህርት አሰጣጡ ወቅትም በዚህ ርዕሰ ጉዳይ ላይ ትኩረት በመስጠትና በማካተት ማስተማር እንደሚያስፈልግ ተመላክቷል።